እግዚአብሔር አምላክ የተመሰገነ ይሁን። እንኳን አደረሳችሁ። አሜን። ክብር ለእርሱ ይሁን። ያው እየደረስን ስለሆነ ሁለት ነገር ነው እንኳን አደረሳችሁ ያልኩት። እሱን ቀስ እያልኩ እናገረዋለሁ ማለት ነው። ማለት አዲስ ዓመት የሚለውን ከጌታ ልደት ጋር ማለቴ ነው። ሰሞኑን የጌታን ልደት እያሰብን ነው አደል? ጀምረናል ባለፈው ሳምንት እና እንኳን አደረሳችሁ የሚለው አዲስ የምህረት ዓመት ያደረሰን ጌታ ስለሆነ ክብር ለእርሱ ይሁን። ጌታ ይመስገን። ይሄንን ማለቴ ነው አንዱ። አንድ ስፍራ ላንብብና ከምንካፈለው ቃል ሉቃስ 1:79 ያለ ቃል አነብና ጸልየን እንቀጥላለን። እንደዚህ ይላል። ከአምላካችን በጎ ፍቃድ የተነሳ፣ ከአምላካችን በጎ ፍቃድ የተነሳ የንጋት ፀሐይ ከሰማይ ወጣችልን። አሜን። የንጋት ፀሐይ ከሰማይ ወጣችልን፣ ይሄውም በጨለማ ለሚኖሩት በሞት ጥላ ውስጥም ላሉት እንዲያበራ እግሮቻቸውንም ወደ ሰላም መንገድ እንዲመራ ነው። ክብር ለእርሱ ይሁን። አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። አንተ ድንቅ ነህ፣ የእስራኤል ቅዱስ ልዑል እግዚአብሔር ሆይ ከድቅድቅ ጨለማ ያወጣህን ከአዘቅት እግዚአብሔር የዘላለም አምላክ ሆይ ሰይጣን ካስገባን አዘቅት ልጅህን ልከህ ያወጣህን የእስራኤል ቅዱስ ልዑል እግዚአብሔር ሆይ ክብር ላንተ እንሰጥሃለን። ድላችን ይህ ነው። ድላችን ይህ ነው። እግዚአብሔር የዘላለም አምላክ ሆይ በሞት ጥላ መካከል የሚሄድ ሕዝብ ብርሃን አየ፣ በጨለማ የሚሄድ ብርሃን አየ እንደተባለ እግዚአብሔር የዘላለም አምላክ እነዛ ሰዎች እኛ ነንና ክብር ላንተ እንሰጥሃለን። ሕይወት የሰጠህን እግዚአብሔር፣ በልጅ ደም ያጠብከን እግዚአብሔር፣ ያጸደቅከን እግዚአብሔር፣ ልጅህን ለእኛ የሰጠህ እግዚአብሔር ክብር ላንተ እንሰጥሃለን። የናዝሬቱ ኢየሱስ በእኛ ስጋ አምሳል ራስህን አዋርደህ ሰው ሆነህ እኛን ልታድን እኛን ልትቤዥ በምድር የተወለድክ ተወልደህም በምድር አድገህ ራስህን በመስቀል ሰጥተህ ሞተህ ተቀብረህ ከሞት በትንሣኤ የተነሳ አምላክ ወደ አባትህ ያረክ ደግሞም የምንጠብቅህ ተስፋችን ኢየሱስ ክብርን ለአንተ እንሰጥሃለን። ክብር ይገባሃልና ክብር ለአንተ ይሁን። ክብር ይገባሃልና ክብር ለአንተ ይሁን። ሁሉን አዲስ ያደረክ፣ ሁሉን አዲስ ያደረክ ኢየሱስ፣ ኢየሱስ እናከብርሃለን። መላእክት የዘመሩልህ ኢየሱስ ክብር ለአንተ ይሁን። እኛም አሁን ገብቶን እናከብርሃለን፣ እናመሰግንሃለን። ክብር ለአንተ እንሰጥሃለን። ክብር ለአንተ ይሁን። ሰው መሆናችን ባንተ ነው። የእግዚአብሔር ልጆች መባላችን ባንተ ነው። መዘመራችን ባንተ ነው። ከአብ ጋር ያስታረከን አንተ ነህ። ወደ አብ መቅረባችን ባንተ ነው። መንፈስ ቅዱስ በውስጣችን ማደሩ ባንተ ነው። ክብር ለአንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። የቃል ኪዳን አምላክ እግዚአብሔር፣ ቃል ኪዳንህን ጠባቂ እግዚአብሔር፣ ብቻህን የምትሰራ እግዚአብሔር፣ ክብር ለአንተ ይሁን። እንደ ሰው የማትለዋወጥ እግዚአብሔር፣ የጸና ቃል ያለህ እግዚአብሔር፣ ቃል ኪዳን ጠባቂ እግዚአብሔር እናመሰግንሃለን፣ እናከብርሃለን። ዛሬም የጠበቅከን የረዳህን፣ ዛሬ ላይ ያደረስከን አምላክና ጌታ ምሕረትህ ነውና እናመሰግንሃለን። ለምሕረትህ ክብር ይገባል። እግዚአብሔር ሆይ ተመስገን። በዚህ መታደማችን ካንተ ምሕረት የተነሳ ነው። እግዚአብሔር ሆይ ምሕረት፣ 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 ቸርነት እናከብርሃለን። ከሚታይ ከማይታይ ከጠላት ፍላጻ የጠበቅከን አምላክ የረዳህን አምላክ፣ ጠበቅከን፣ ረዳህን። ዝቅ ስንል እያነሳህ እያነሳህ፣ አይዞሽ እያልክ፣ አትፍራ እያልክ፣ አትፍሪ እያልክ፣ አትፍራ እያልክ፣ አትፍሪ እያልክ፣ አትፍራ እያልክ፣ አትፍሪ እያልክ፣ አይዞሽ እያልክ። ሼማ ሃዲያስ ሼራጋዱና ማጋልዲኒ ሻዱማ ሃዲያስ። ክብር ለአንተ የናዝሬቱ ኢየሱስ፣ ክብር ለአንተ። ሰላም ያልክ እግዚአብሔር፣ ሰላም በምድር ሁሉ ያልክ እግዚአብሔር፣ ሰላም ያልክ እግዚአብሔር፣ እናከብርሃለን፣ እናመሰግንሃለን። ሁሉን ለአንተ አሳልፈን ሰጠን። ዛሬም በሚገባ መንገድ ተናገረን። አስተማሪ እግዚአብሔር፣ አስተማሪ መንፈስ ቅዱስ፣ አስተማሪ ኢየሱስ። እንሰማሃለን። የሚለውጥ የሚቀይር ቃል አለህና እናከብርሃለን፣ እናመሰግንሃለን። ዝቅ ብለን ራሳችንን አዋርደን እግዚአብሔር ሆይ በፊትህ ዝቅ ብለን እንሰማሃለን። ተናገረን። አሜን፣ አሜን። ኢየሱስ ክብር ላንተ ይሁን። በኢየሱስ ስም አሜን። እግዚአብሔር ይመስገን። እንግዲህ ሰሞኑን ልደት ነውና ከልደት ጋር በተያያዘ የኢየሱስ ልደት ለሕፃናት ብቻ አይደለም። ክብር ለእግዚአብሔር ይሁን። ለእኛ ልጆችም እሱን የገለጠ አምላክ፣ በእነሱም ብዙ የተናገረን አምላክ ክብር ለእርሱ ይሁን። መወለዱ ግን ትልቅ ነገር ነው። በቃ ደስታችን፣ ህይወታችን መለወጡ፣ አዲስ ኪዳን መሆኑ ጅማሬው የኢየሱስ ክርስቶስ መወለድ ነው። እንደ ርዕስ የምናገርበት ርዕስ፣ ጌታ ይረዳናል። እንደዚህ ሰብሰብ አድርገነው ነው የምንናገረው። የጌታ ልደትና መዝሙሮቹ፣ የጌታ ልደትና መዝሙሮቹ የሚል ርዕስ ነው የምናገርበት። ከሉቃስ 1 እስከ 2:15 አካባቢ ድረስ ሰብሰብ አድርገን ነው መናገር የምንሞክረው። ሉቃስ 1 ሙሉውንና 2 እስከ 15 ድረስ ልንሄድበት እንሞክራለን። ይሄ እንግዲህ በጨለማ የሚሄድ በሞት ጥላ ውስጥ ያለ ብርሃን አየ የሚለው ሐሳብ የጌታ ልደት ይህንን እንደቀየረ አዲስ ኪዳን እንደሆነ ይሄንን በብዙ ተሰብከናል፣ ሰብከናል። ስለ ጌታ ልደት ሁል ጊዜ የምናስበው ነው ልደቱን። አሁን ግን ከ2000 ዓመታት በኋላ አካባቢ ዓመታት በኋላ መልሰን ልደቱን ስናስብ ኢየሱስ ክርስቶስ ግን አሁን እንደ ሕፃን አይደለም። ተወልዶ በክብር ያለ ጌታ ነው። ሊመጣ ያለ ጌታ ነው። መወለዱም እዚህ ጋር አንድ ነገር ይዘን እንሂድ። ስለ መወለዱ ራሱ እግዚአብሔር ምን ሰጥቶ ነበር? ተስፋ ሰጥቶ ነበር። የእግዚአብሔር የተስፋ ኪዳን የተፈጸመው የኢየሱስ ክርስቶስ ወደ ምድር መምጣት ገና ከጅማሬው ሰው በኃጢአት ሲወድቅ እኔ ምንድን ነው ያለው? ሰው ስላልቻለ እንደገና ወደ አዘቅት እየሄደ ወደ ታች እየወረደ በሄደ ቁጥር ገና ከጅማሬው እኔ ግን አዳኝ ምን አደርጋለሁ? እሰጣለሁ። የሴቲቱ ዘር ይመጣል፣ ራስን ይቀጠቅጣል የተባለው ያ የተስፋ ቃል ፍጻሜ ነው የኢየሱስ ክርስቶስ መወለድ። ትንሣኤውንም ስናስብ እዩት፣ መምጣቱን ስናስብ የኢየሱስ ክርስቶስ መምጣት ራሱ ደግሞ እግዚአብሔር ብቻውን የገባው ኪዳን ነው። ስለዚህ የሰው እጅ ስለሌለበት ይፈጸማል። አያችሁ፣ የእግዚአብሔር ራሱ ነው የገባው። ሰው ያለበት ነው ቅድመ ሁኔታ ያለው ብታደርግ ባታደርግ የሚባል ነገር። ይሄኛው ግን እኔ ስፍራ ላዘጋጅላችሁ እሄዳለሁ፣ በዛ አዘጋጅና እመጣለሁ፣ መጥቼ ደግሞ ምን አደርጋችኋለሁ? ወስዳችኋለሁ። የዛ ፍጻሜም በቅርብ ይሆናል ማለት ነው። ይሄ ልደቱን ስናስብ ያንን እያሰብን ነው። ኢየሱስ ክርስቶስ ምክንያቱም ተወልዶልን ሞቶልን እኛን አጥቧል።
ልጆች አድርጓል፣ አገልጋዮች አድርጎናል። መንፈስ ቅዱስ ደግሞ በውስጣችን ይመሰክርልናል። ያኛውን ተስፋ አድርገን እንድንጨብጠው እንደ መልህቅ እንድንይዝ ይሄ ምንድነው? እሱ ማስተማመኛ ነው፣ ዋስትና ነው ማለት ነው። እና የልደት ነገር እንግዲህ የልደት መዝሙሮች፣ መዝሙር በመጽሐፍ ቅዱስ በአዲስ ኪዳንም በብሉይ ኪዳንም ብዙ ቦታዎች አሉ መዝሙሮች። የሐና መዝሙር የምናውቀው፣ የሙሴ መዝሙር፣ መዝሙር ዳዊት የዘመራቸው መዝሙሮች፣ አዲስ ኪዳኑም ውስጥ መዝሙሮች አሉ። አሁን ከዚህ part ግን የልደቱ መዝሙሮችም አብረን ለማየት ነው የምንሞክረው። የማርያም መዝሙር አለ። የማርያም፣ ማርያም ድንግል ማርያም የኢየሱስ ክርስቶስ እናት የዘመረችው መዝሙር አለ። እሱ አሁን ሉቃስ 1 ከ46 ከ55 ያለው እሱ ነው። የዘካርያስ ትንቢት ይላል፣ ግን የዘካርያስ መዝሙር ነው። ይሄኛውም ሉቃስ 1 ከ67 እስከ 79 ያለው ማለት ነው። እዚህ ጋር ዘካርያስ ስለ ልጁም ስለ ኢየሱስ ክርስቶስም ነው የሚናገረው። እሱንም ለማየት እንሞክራለን። የመላእክት ዝማሬዎች ደግሞ አሉ። መላእክት ለኢየሱስ ክርስቶስ ልደት ዘምረዋል። ለኢየሱስ ክርስቶስ ልደት መጥተው ዘምረዋል። መላእክት፣ ሃሌሉያ! መላእክት። ራእይ 5 ላይ ደግሞ በሰማይ እናያለን አይደል? ትዕይንቱን እናያለን። ይሄኛው ደግሞ ለኢየሱስ ክርስቶስ ልደት መላእክትም ነው የዘመሩት። እዩት፣ አሁን የኢየሱስ ክርስቶስን ልደት የልደት መዝሙር ስንዘምር መላእክትም የዘመሩለት ጌታ ለእሱ ነው የምንዘምረው። ስምዖን ደግሞ፣ ስምዖን እሱም ምናልባት አንደርስበትም። ስምዖን የተናገራቸው ነገሮች እንደ መዝሙር ነው የሚወሰዱት። ስምዖን ያደጉ ስምዖን ማለት ነው። ሉቃስ ላይ ያለው ስምዖን ሉቃስ 29 እስከ 32 የእስራኤልን መጽናናት ይጠብቅ ነበር የተባለው ስምዖን፣ የእስራኤልን መጽናናት የሚጠባበቀው ስምዖን ቅድም የዘመርነው ዝማሬ ማለት ነው እኮ። መጽናናት ይጠብቅ የነበረው እሱ ለምንድን ነው? እሱ እግዚአብሔር ከመናገር 400 ዓመታት አካባቢ ዝም ብሏቸዋል። ሚክያስ ከተናገረ በኋላ፣ ትንቢት ከተነገረ በኋላ እግዚአብሔር ተናግሮ አያውቅም ነበር ለእስራኤል። እስራኤልም ተበትኗል። ተበትነው ነበር። በአገር ሁሉ ተበትነዋል። ስቃይ ውስጥ ነበሩ። በሮም አገዛዝ ስር ነው ያሉት። ግን የተነገረ ትንቢት አለ። 3 ላይ በተለይ ስለ ኢየሱስ ክርስቶስም ስለ መጥምቁም የተነገረ ትንቢት አለ። የተነገረ ትንቢት አለ። እነዚህ መዝሙሮች አሁንም ይዘመራሉ አንዳንድ ቦታ። ከ400 ዓመተ ምህረት ጀምሮ ግን በድሮዋ ቤተ ክርስቲያን በላቲን በብዙ ይዘመር ነበር። ባለፈው ሳምንት ልጆቹ አንድ መዝሙር በስፔን ዘመሩልን፣ በ Spanish አደለ? ደስ ብሏቸው ሲዘምሩ ሳምንቱ ሙሉ ነው ያሰብኳቸው። አንዳንዶቹማ በቃ እንደ solo ነው የዘመሩት። ማለት በደንብ ከውስጣቸው ደስ ስላለኝ ነው የምነግራችሁ። እና እንደዛ ማለት ነው። እነዚህ ዝማሬዎች ነበሩ፣ ለቤተ ክርስቲያን የሚዘመሩ ዝማሬዎች። Okay፣ ብዙ ላይገባን ይችላል። በላቲን የሆነበት ምክንያት ደግሞ መጀመሪያ ላይ ከግሪክ ወደ ላቲን ስለተተረጎመ ነው። አዲስ ኪዳን በግሪክ ተጽፏል። ቀጥሎ ወደ ምንድን ነው የተተረጎመው? ወደ ላቲን ነው። እና መዝሙሮቹ ደግሞ ልዩ የሚያደርጋቸው ምንድን ነው? በቀጥታ በእግዚአብሔር ቃል ላይ ስለተጻፉልን ነው። ሉቃስን ስናይ እንግዲህ ሉቃስ 1ና 2 ብለናል። ሉቃስ 1ን ስናይ ሉቃስ 1 የሚጀምረው ሉቃስ እንግዲህ ሲጽፍ ጥሩ ጸሐፊ ነው። ጥሩ ጸሐፊ ነው። ደግሞ አንድ አህዛብ ጸሐፊ እሱ ነው። መጽሐፍ ቅዱስ ውስጥ ከጻፉት አንድ አህዛብ እሱ ነው የነበረ እሱ ነው። ሲጽፍ ግን በጥንቃቄ ነው የሚጽፈው። ለዚህም ሉቃስ 1 ከ1 እስከ 4 ያለውን ምን ይላል? ለቴዎፍሎስ ነው የሚጽፈው። አድራሻው ለቴዎፍሎስ ነው። ሐዋርያት ስራንም ሲጽፍ በጥንቃቄ ነው፣ ለቴዎፍሎስ ነው የተጻፈው። ምንድን ነው የሚለው? ቴዎፍሎስ ሆይ ይሄንን የጻፍኩት በጥንቃቄ ነው። እንዲያውም ቅደምና ተከተሉን በቅደምና ተከተሉ ነው። ይሄንን በጥንቃቄ ነው የጻፍኩት፣ በቅደም ተከተሉን በመጠበቅ ነው። ይሄ ጽሁፍ ደግሞ የአይን እማኞችም አሉ የጻፉት፣ የአይን እማኞችም ያሉበት ናቸው። ለምን በዛ በህይወት የነበሩ ሰዎች ሁሉ የነበሩበት ነው ብሎ ይነግረዋል። ከዚህ እንግዲህ ካለው በኋላ ከ5 ጀምሮ ግን እስከ 23 ድረስ ሌላ ርዕስ ውስጥ ነው የሚገባው። ሌላ ርዕስ ውስጥ ይገባል። ሲገባ አሁንም እንዳልነው ሉቃስ የጻፋቸው ጽሁፎች በጥንቃቄ የተጻፉ ናቸው። የእግዚአብሔር ቃል ሁሉ በጥንቃቄ ነው፣ ጥንቃቄ አለው። ጸሐፊዎቹ ግን መንፈስ ቅዱስን ሰምተው የጻፉበትን አጻጻፍ ዘዬ አላቸው የራሳቸው ሁሉም ማለት ነው። ከ5 ጀምሮ የሚናገረው ስለማን ነው? ስለ ዘካርያስና ስለ ኤልሳቤጥ ነው። ከ5 ጀምሮ ሲጀምርም ስለ እነሱ ሕይወት ነው የሚጀምረው። ምን አይነት እንደሆኑ ዘራቸውን ይናገራል። ካህን እንደነበሩ ይናገራል። በቅድስና እንደነበሩ፣ ያለ ነቀፋ ነበሩ ብሎ ይናገራል። ይናገርና ከዛ እንደገና እንዲህም ሆኖ ግን ምንድናቸው ይላል? መሃን ነበሩ ይላል። በብሉይ ኪዳን ስለነበረ ይሄ ትልቅ ስፍራ ስለሚሰጠው ነበር፣ ስለሚሰጠው ማለት ነው ይልና ከዛ ቀጥሎ ግን የሚናገረው ስለ ዘካርያስ ነው። ብዙ ጊዜ ታሪኩን የምናውቀው ዘካርያስ፣ ብዙ ጊዜ የሰበክነው የተሰበክነው ያ ዘካርያስ። ያ ዘካርያስ ታሪኩ የሚጀምረው የት ነው? እሱ ይሄ አዲስ ታሪኩ ማለት ነው። እያገለገለ ጎዶሎ አለው። አዎ። የሚፈልገው ነገር አለው። አዎ። ግን በዚህ ሁሉ ውስጥ ጸሎት አለው። ጸሎቱ አልተጻፈልንም። ጸሎቱ አልተጻፈልንም። የዘካርያስ ጸሎት እኔ እንጃ አልተጻፈም። ግን ጸሎትህ ተሰምቶልሃል የሚል ነው የመጀመሪያ መልእክት የመጣለት በአድራሻው። ምናልባትም እሱ የረሳው ጸሎት ነው። ጸሎትህ ተሰምቶልሃል። የትኛው ጸሎት? ኤልሳቤጥ ልጅ ትወልዳለች። መውለድማ ሁሉም ይወልዳል። እሱ አይደለም ዋናው ነገር። ያ ግን በሚክያስ የተጻፈው ያ ጠራጊው፣ መንገድ ጠራጊው ልዩ የሆነው እሱ በኤልሳቤጥ ወደዚህ ምድር ይመጣል ብሎ ነው የነገረው። ሲነግረው ስለ ልጁም ይነግረዋል። ምንድን ነው ይለዋል? ስለ ልጁ ከ5 እስከ 23 ያለው ነው። በጌታ ፊት ታላቅ ይሆናል ይለዋል። በጌታ ፊት ታላቅ ይሆናል ይለዋል። ስሙንም ይነግረዋል። ስሙ ምን ይሆናል? ዮሐንስ ይባላል። ስሙ ዮሐንስ ይባላል። በጌታ ፊት ታላቅ ይሆናል። ብዙዎች በእርሱ መወለድ ደስ ይላቸዋል። ብዙዎች በእርሱ መወለድ ደስ ይላቸዋል። ወይን ጠጅንና የሚያሰክር መጠጥን አይጠጣም። በእናቱ ማህፀን እያለ መንፈስ ቅዱስን ይሞላል። ሃሌሉያ! ክብር ለእርሱ ይሁን። አያችሁ፣ ገና መጀመሪያ ማለት ነው። አዲስ ኪዳን እኮ አይደለም። አዲስ ኪዳን እኮ አልሆነም። ገና ጌታ በመስቀል ላይ አልዋለም። ግን አልተወለደም። ግን ለሱ መልእክት መጣለት። እንዲያውም የሚገርም መልእክት ነው። አንዳንዱ ስለ ልጁ የሚነገረው በእናቱ ሆድ መንፈስ ቅዱስ ይሞላል። ይህ እንዴት ይሆናል? በመገለጥ ቢመጣልን እኔን ጨምሮ እንዴት ነው የምንቀበለው ይሄ ነገር? አያችሁ፣ እሱ ተቀበለው አልተቀበለም። አሁን ሰማ፣ እየሰማ ነው። ብዙዎችን ወደ አምላካቸው ይመልሳል። ብዙዎችን ወደ አምላካቸው ይመልሳል። የሰሞኑ ጸሎት፣ ሰሞኑን ምኞቴና ሐሳቤ የነበረው ይሄ መንፈስ፣ የቱ መንፈስ? የመጥምቁ ዮሐንስ ላይ የነበረው መንፈስ፣ እሱም በኤልያስ መንፈስ ነው ያለው። ምን የሚያደርግ መንፈስ? ወንጌልን በኃይል የሚናገር መንፈስ፣ ወንጌልን ለትልቁም ለትንሹም፣ ለሃይማኖት ቤቱም ለታች ምንም ለማያውቀው በስልጣን የሚናገር የወንጌል ጉልበት፣ የወንጌል ጉልበት ደግሞ ይመጣል። ሁለተኛው ዝናብ ሲመጣ መንፈስ ቅዱስ በኃይል ይሰራል፣ ቃሉ ይተረተራል፣ ሰዎች ደግሞ ይሰበሰባሉ። ወዴት? ወደ እግዚአብሔር መንግስት። የመሰብሰቢያ ጊዜ ማለት ነው። ኢየሱስ ክርስቶስ ዳግም እንዲመጣ ሰው መሰብሰብ አለበት፣ መሰብሰብ አለበት እና ብዙዎችን ወደ አምላካቸው ይመልሳል አለ። የንጋት ፀሐይ ትወጣለች፣ ቅድም ያነበብነው ማለት ነው። ከእግዚአብሔር በጎ ፍቃድ የተነሳ ይህ ሁሉ ይሆናል እያለው ይናገራል። ግን እንዳልኳችሁ ሰማና ምን አለ? ይህንን በምን አውቃለሁ አለው። ጥሩ ጥያቄ ነው። በምን አውቃለሁ? ምክንያቱ ደግሞ እኔም እንደምታይ ነው፣ እሷም ደግሞ አርጅታለች። ይሄ እንዴት ይሆናል አለው። አንዳንዱ ነገር እግዚአብሔር ሊሰራ ሲፈልግ፣ ብቻውን ሊሰራ ሲፈልግ፣ የእኛን ነገር ሳያስገባ በእኛ መጠቀም ሲፈልግ እኛን ለጊዜው ጸጥ ያደርጋል። ዝም በል ያደርግና እሱም ምንድን ነው ያለው?
ዝም በል በቃ፣ አንተ በጊዜው የሚፈጸመውን የእግዚአብሔር ቃል አልሰማህምና አላመንክምና እስከዛው ድረስ ምን ትሆናለህ? አትናገርም። መናገር ብቻ ሳይሆን አትሰማም። አልሰማም። እሱ አለመስማቱን የምናውቀው ምንድን ነው? እሱ ስለ ስሙ ሲከራከሩ በምልክት ነው የነገሩት ይላል። ምክንያቱም ነገር ሊያበላሽ ነው። ግን እግዚአብሔር በዚህ ሰው በዚህ ቤተሰብ ሊሰራ መጥቷል። እኛ እንኳን ብናበላሽ እግዚአብሔር አልፎ ይሄድ፣ አልፎ ይሄድ። አያችሁ፣ አልፎ ይሄዳል። አንዳንድ ጊዜ የእግዚአብሔር ችሎታ ባርኮት አልፎ ይሄዳል ማለት ነው። ጸጥ አለውና መልአኩ ይሄንን አረገና ነገረውና እንደምትወልድ በቃ ቃል አደረሰ መልአኩ። አሁን ሌላ ስራ አለው፣ ሌላ አድራሻ አለው። ደግሞ በአድራሻ ነው የሚሄደው። ተልኮ ስለሆነ በአድራሻ ነው የሚሄደው። ሁለተኛው አድራሻው ሉቃስ 1 ከ26 እስከ 37 ያለው ማለት ነው። ሉቃስ 1 ከ26 እስከ 37። ይሄ ስትጀምሩት የማርያምና የገብርኤል ንግግር ነው። መልአኩ ከእግዚአብሔር ዘንድ፣ ድንግል ማርያም ማለት ነው፣ ተልኮ ነው የመጣው። በትክክል አድራሻውን ያውቃል፣ ለማን እንደተላከ ያውቃል። ከዳዊት ዘር ለሆነው ለዮሴፍ ለታጨች ድንግል ነው የመጣው ይሄ መልእክት። ወጣት የሆነች ድንግል፣ የት የምትኖር? ናዝሬት። በናዝሬት የምትኖር ወጣት ድንግል፣ እግዚአብሔር በመልእክት ደግሞ ለሰው የታጨች ነች። ታጭታለች፣ ባለቤት አላት። ይህንን ሁሉ ግን አልፎ ነው የመጣው እግዚአብሔር። ሰላምታውን ታውቃላችሁ። ሰላም ሲላት ግራ አጋባት። በውስጧ ግን ምን አረገችው ይላል? አሰላሰለችው፣ እያሰላሰለችው ነበር ይላል። እያሰላሰለችው ነበር። እያሰላሰለችው ላንብበው። በስድስተኛው ወር ከ26 ጀምሮ ነው። እግዚአብሔር መልአኩ ገብርኤልን በገሊላ ወደምትገኘው ወደ ናዝሬት ከተማ ላከው። የተላከውም ከዳዊት ዘር ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነበር። የድንግሊቱም ስም ማርያም ነበር። መልአኩም እርሷ ወዳለችበት ገብቶ እጅግ የተወደድሽ ሆይ ሰላም ለአንቺ ይሁን፣ ጌታ ከአንቺ ጋር ነው፣ አንቺም የተባረክሽ ነሽ አላት። ሰላምታው የሚገርም ሰላምታ ነው። እጅግ የተወደድሽ ሆይ ሰላም ላንቺ ይሁን። ማርያምም በንግግሩ እጅግ እጅግ በጣም ደንግጣ ይህ ምን አይነት ሰላምታ ይሆን እያለች ነገሩን ታስብ ጀመር። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ሞገስ አግኝተሻል። ሞገስ፣ የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ። አያችሁ፣ ሙሴ ምን አለ? የአምላካችን የእግዚአብሔር ሞገስ በእኛ ላይ ትሁን። ሃሌሉያ! የአምላካችን የእግዚአብሔር ሞገስ ጸሎት ነው እኮ ሙሴ የጸለየው መዝሙር 90 ላይ ወደ 11 12 ላይ የአምላካችን የእግዚአብሔር ሞገስ በእኛ ላይ ትሁን አለ። አንዱ ደግሞ ሲጸልይ ለሕዝብህ ሞገስ በምታድል ጊዜ አስበኝ። ሞገስ በእግዚአብሔር ፊት ተቀባይነትን ይሰጣል። ሞገስ በእግዚአብሔር ፊት ተቀባይነትን ይሰጣል። ለማርያም ምንድን ነው እሱ በእግዚአብሔር ፊት ተቀባይነት ያደረገው? በእግዚአብሔር ፊት ምን አግኝተሻል? ሞገስ አግኝተሻል። ሞገስ አግኝተሻል አላት እና ነገራት። ነገራት። ምን አላት? ትጸንሻለሽ፣ ወንድ ልጅ ትወልጃለሽ አላት። ስለ ስሙም ነገራት። ስሙንም ነገራት። ስሙም ኢየሱስ ይባላል፣ የልዑል ልጅ ይባላል። የዳዊት ዙፋን፣ በአባቱ በዳዊት ዙፋን ይቀመጣል፣ በያዕቆብ ቤት ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም እያለ ይነግራታል። ይሄ ትልቅ መልእክት ነው። ኢየሱስ ትይዋለሽ፣ አዳኝ ኢየሱስ ትይዋለሽ፣ የልዑል ልጅ ይባላል። የልዑል ልጅ ይባላል ማለት የእግዚአብሔር ልጅ ማለት ነው። የልዑል ልጅ ካለ፣ የእግዚአብሔር ልጅ ከተባለ መለኮታዊነቱን ነው። መለኮታዊነቱን ማለት ነው። በአባቱ በዳዊት ዙፋን ላይ ይቀመጣል ማለት ሰው መሆኑ፣ ኢየሱስ ክርስቶስ ፍጹም ሰው ነው። ለዳዊት ደግሞ ኪዳን ተገብቶለታል።
ይሄ አሁን ገና አልተፈጸመም። ይሄ ቃል፣ ይሄ ተስፋ ቃል ገና አልተፈጸመም። የሚፈጸመው ኢየሱስ ክርስቶስ መጥቶ በ1000 ዓመት መንግስት በአባቱ በዳዊት ዙፋን ላይ ይቀመጣል፣ በኢየሩሳሌም ይነግሳል ኢየሱስ። 1000 ዓመት ላይ ያኔ ነው የሚፈጸመው። ይሄ የአባቱ የዳዊት ዙፋን ላይ ይቀመጣል። መንግስቱ ፍጻሜ የለውም አላት። ይሄ ትልልቅ ነገር ነው የነገራት። ያው እሷም ቃል ተመላለሱ አይደል? ይህ እንዴት ይሆናል አለች። ሰውኛ ጥያቄ ነው፣ ትክክል። እንዴት ይሆናል? እኔ ደግሞ ወንድ አላውቅም። ይሄ ደግሞ ሆኖ የማያውቅ ነገር ነው፣ አዲስ ነገር ነው። እስከ ዛሬ የምታጣቅሱት ነገር የለም። ከቃልም የምታጣቅሱት ነገር የለም። እንደገና ምሳሌ የሚሆን እንኳን ተደረገ የሚባል ነገር ቦታ የለም። ግን ይህ ሁሉ ሆኖ ቁጥር 38 ላይ ምን አለች? እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ አለች። ይሄ ትልቅ አባባል ነው። እነሆ እኔ የጌታ ባሪያ ነኝ፣ እንደ ቃልህ ይሁንልኝ። ይሄ ማለት ምንድን ነው? እኔ የጌታ ባሪያ ነኝ ስትል መጀመሪያ ራሷን ዝቅ አርጋ ነው የሰጠችው። የጌታ ባሪያ ነኝ ስትል ፍቃድ የለኝም፣ ባሪያ ፍቃድ የለውም የጌታው እንጂ። ስለዚህ እኔ ምን አለኝ? ፍቃድ የለኝም። አያችሁ፣ እሷ ዲዳ አልሆነች፣ ምን አልሆነች፣ እግዚአብሔር ረዳት ማለት ነው። እግዚአብሔር ግን አስቧል፣ መከናወኑ አይቀርም። የጌታ ባሪያ እንደ ፍቃድ ይሁን። Wow! የማርያም ውሳኔ ቀላል ነገር እኮ አይደለም። የሚያስፈነጥዝ ነገር እኮ አይደለም። ነገሩ ትልቅ ነገር ነው ውሳኔው። ምክንያቱም እጮኛ ያላት ሴት ነች። እጮኛ አላት። ብሉይ ኪዳን ነው። አንደኛ እጮኛዋን ማሳፈር ነው። ሁለተኛ ደግሞ ዘዳግም 32 ላይ ያስወግራል። አስወግሮ ያስገድላል። እጮኛ ያላት ሴት ያው ሕግ አለ፣ የሙሴ ሕግ፣ በከተማ ውስጥ በጫካ ውስጥ የሚል ሕግ አለ። ጮኻለች አልጮኸችም፣ ድምጿን አሰምታለች፣ ድረሱልኝ ብላለች አላለችም የሚል ሕግ አለ። ግን እንዲሁ ዝም ብላ አርግዛ ብትገኝ በድንጋይ ተወግራ ነው የምትሞተው። ይህንን ሁሉ አልፋ ነው እነሆ የጌታ ባሪያ እንደ ቃልህ ይሁንልኝ። ህይወትን አቅጣጫ የሚያስቀይር ነገር ነው። አቅጣጫ የሚያስቀይር ነገር ነው እና ይህንን ሁሉ አልፋ ሳትፈራ ይሁንልኝ አለች። እሱም ጥሏት ሄደ። አሁን ደግሞ ምሪት፣ ምሪት ከ39 እስከ 45 ጊዜያችንን ለመቆጠብ ነው የማላነበው፣ ግን ታሪክ አይደለም። ይሄን ቃል ነው የምናገረው አይደል? እየተከተላችሁኝ ነው አውቃለሁ። ምንድን ነው እሱ? ምሪት ዋናው ነገር፣ ምሪት ዋናው ነገር። ወንድሜ በኃይሉ ብዙ ጊዜ ምን ይላል? ዳኒም ነው መሰለኝ፣ ብቻ የጸሎት አገልጋዮች መንፈሳዊ መነካካት ይላሉ አይደል? አለ መንፈሳዊ መነካካት። ይሄ መነካካት ቀላል ነገር አይምሰለን። እንደዛ ነው እየመሰለን ነው ማለትም አይደለም። ቀላል አይደለም። የተባረከ የእግዚአብሔር ምሪት። ምክንያቱም ማርያም ወዴት ነው የሄደችው? ወደ ደጋማው አገር ወደ ኤልሳቤጥ። አያችሁ፣ ወደ ደጋማው አገር ወደ ኤልሳቤጥ ነው የሄደችው። ትልቅ ነገር ነዋ። እግዚአብሔር ወደኛ ያመጣውን ነገር የቱ ጋር እንደምናፈሰው ማወቅ አለብን። ለማን እንደምናማክር ማወቅ አለብን። ለማን እንኳን እንደምንነግር እግዚአብሔር ያለንን ነገር ማወቅ አለብን። ከማን ጋ መነካካት እንዳለብንም ማወቅ አለብን። ምክንያቱም የያዘችው ነገር ትልቅ ነገር ነው። ትልቅ ሀሳብ ነው። ነገሩ ግራ የሚያጋባ ነው። ገና ብዥታ ነው። እንዲህ ክፍት ያለ አይደለም። አሁን እኛ እንደምናነባው ነገር አይደለም። በዛ ውስጥ ሆና እሷ ማለት ነው ምን ይሆን የሚል ነገር አለ። ግን ወደ የት ነው የሄደችው? ወደ ኤልሳቤጥ። Okay፣ መልአኩ ገብርኤል ነግሯታል። እሷ አሁን ስድስተኛ ወሯ ነው ለእሷም ብሏታል። ወደ እሷ ሄደች። እዛ የሆነውን ነገር ደግሞ እናውቃለን። እንግዲህ ከ45፣ ከ39 እስከ 45 ያለው ማለት ነው። ሰላም ስትላት የሰላምታሽን ድምፅ ስሰማ ጽንሱ መጀመሪያ ምን አለ? ሰገደ። ዘለለ ነው የሚለው። እኔ ሰገደ አልኩኝ። ኢየሱስ ለምን ዮሐንስ እዛ ውስጥ ኢየሱስን አያችሁ፣ ኢየሱስን እኮ ነው ጥሪውን አገልግሎቱን ጀመረ። እዛ ውስጥ ዘለለ፣ ተገላበጠ። እሷም ደግሞ አወቀችው። ይሄ ነው መንፈሳዊ ንክኪ። አያችሁ፣ ይሄ ነው መንፈሳዊ ንክኪ። እና እሱ ብቻ አይደለም፣ በመንፈስ ቅዱስ ተሞላች። ኤልሳቤጥ መቼ? በአዲስ ኪዳን ሳይሆን በፊት መሀል ላይ ያሉ ናቸው። አያችሁ፣ የእግዚአብሔር ነገር የእግዚአብሔር ሐሳብ ሲመጣ አልፎ ሲመጣ ከቃል ያለፈ ነገር ማለት ቃሉ ወሰን ነው። ቃሉ ከቃል ያለፈ ነገር የምትለው አሁን በጥንቃቄ ስሙ። ይሄን ቃል የሚሽር ነገር ማለት አይደለም። ማጣቀሻ እንኳን የሌለው ነገር በህይወት ሊሆን ይችላል፣ ግን ይገለጣል ማለት ነው። መንፈስ ቅዱስ ተሞላችና ድምጿን ከፍ አድርጋ ማረጋገጫ መስጠት አለበት። ድምጿን ከፍ አድርጋ ማለት ነው፣ እንደ ዝማሬ የጌታዬ እናት ከየት አመጣችሁ? የጌታዬ እናት የማህፀንሽ ፍሬ የተባረከ ነው አለቻት። ስለ ማርያም ደግሞ ስትናገር 45 ላይ ጌታ ይፈጽማል ብሎ የተናገረውን ያመነች የተባረከች ነች አለ። አሜን በሉ። ጌታ ይፈጽማል ብሎ የተናገራትን ያመነች የተባረከች ነች። ነገረቻት፣ አረጋገጠችላት። እንዲህ ይሁት በምሪት ባይሆን በእግዚአብሔር ሐሳብ ባይሆን እንዴት ይሆናል? አያችሁ፣ እንዴት ይሆናል? ብሉይ ኪዳን እኮ ነው ያለ ነው ማለት አውቀሽዋል። ይህንን ዘዳግም 32 ረሳሽው ይሆን? ይህ ምን አይነት ሐሳብ ነው? እንዲያው ዞር ዞር ብለሽ ጸልየሽበታል። የሚያወርድ ነገር አይጠፋም። አንዳንድ ሰው እንደዚህ የሚያወርድ ነው። በተለይ በአገልግሎት ለእግዚአብሔር በመሰጠት ይሄ የእግዚአብሔር ሐሳብ ነው። እግዚአብሔርን ማገልገል እኮ ነው። ክብር መሸከም ነው። እግዚአብሔርን ማገልገል ክብር መሸከም ነው። እግዚአብሔር የሰማይና የምድር ፈጣሪን አምላክ ማገልገል፣ በሱ ጸጋና መንፈስ መመላለስ መመላለስ እኮ መከበር ነው። ትልቅ ባርኮት ነው። ትልቅ ባርኮት እኮ ነው። እና ዝቅ አሉ። እሷም ደግሞ ነገረቻት። አያችሁ፣ መንፈሳዊ ንክኪ፣ መቀባበል፣ አብሮ መፍሰስ። ሃሌሉያ! አብሮ መፍሰስ። አያችሁ፣ የተባረከ የእግዚአብሔር ምሪት፣ የተባረከ የሚያበረታ፣ በርታ የሚል፣ እንዲሄድ እንደዘመር ነው። መውጣት የሚቻለው አብሮ ነው የሚወጣው፣ ተያይዞ እየተደጋገፉ ማለት ነው። እሱ በርታ፣ አይዞ፣ ብቻ የእግዚአብሔር ሐሳብ ይሆን፣ ብቻ እግዚአብሔር በእርግጥ ነግሮ እንደሆን ሰምተህ እንደሆን እርግጠኛ ሁን። ስለዚህ አብረን ዋጋ እንከፍላለን፣ አብረንም ደግሞ እንከብራለን ነው። እሺ፣ አይዟችሁ፣ እየሄድን ነው። ጥሩ። የማርያም መዝሙር 46 እና 55ን፣ 46 እና 55፣ ቁጥር 46 እና 55፣ አንድ ማለት ነው። አንድ ላይ ሉቃስ 1 46 55 እንደዚህ ይላል። ማርያምም እንዲህ አለች፣ ነፍሴ ጌታን ከፍ ከፍ ታደርገዋለች። ነፍሴ ጌታን ከፍ ከፍ ታደርገዋለች። መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች። እርሱ የባሪያውን መዋረድ ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ኃያል የሆነ እርሱ ታላቅ ነገር አድርጎልኛልና ስሙ ቅዱስ ነው። ምሕረቱም ለሚፈሩት ከትውልድ እስከ ትውልድ ይኖራል። በክንዱ ብርቱ ስራ ሰርቷልና ሰርቷል።
በልባቸው ሐሳብ የሚታበዩትን በትኗቸዋል። ገዢዎችን ከዙፋናቸው አዋርዷቸዋል። ትሑታንን ግን ከፍ ከፍ አድርጓቸዋል። የተራቡትን በበጎ ነገር አጥግቧቸዋል። ሀብታሞችን ግን ባዷቸውን ሰዷቸዋል። ምሕረቱን በማስታወስ፣ ይሁት አሁን ምሕረቱን በማስታወስ ባሪያውን እስራኤልን ረድቷል። ይህም ለአባቶቻችን እንደተናገረው ለአብርሃምና ለዘሩ ያለውን ለዘላለም ለመጠበቅ ነው። ሃሌሉያ! የተባረከች፣ የተባረከች። እሷ ምንድነች? የእምነት ሰው ነች። ማርያም የእምነት ሰው ነች። የእምነት ሰው እንደሆነች አየን። ኤልሳቤጥም መሰከረችላት። ትሁት ነች፣ ትሁት ነች። ስለ ባሪያዋ ትህትናዋን፣ እነሆ እኔ የጌታ ባሪያ ተመረጥኩ ምናምን አላለችም። እነሆ እኔ የጌታ ባሪያ፣ እንደ ቃልህ ይሁንልኝ፣ እኔ ፍቃድ የለኝም፣ ፍቃዴን እሰጣለሁ አለች። አመስጋኝ ነች። ደግሞ አመሰገነች እኮ፣ ነፍሴ እያለች አመሰገነች፣ አመሰገነች። እና የእግዚአብሔርን ባህሪያት ነው ደግሞ የዘመረችው። የእግዚአብሔርን ባህሪያት ነው የተናገረችው። ቁጥር 49 ላይ እግዚአብሔር ታላቅ ነገር፣ ታላቅ ነው፣ ብርቱ ነገር በእኔ አድርጓል አለች። ስለ ኃይል ነው የተናገረችው። እግዚአብሔር ብርቱ እንደሆነ፣ ኃያል እንደሆነ፣ ምንም ማድረግ የማይሳነው እንደሆነ ተናገረች፣ ተናገረች። ለዚህ አሁን ብዙ ቦታ መጥቀስ እንችላለን። ጌታ ኢየሱስ ክርስቶስ ማቴዎስ 19:26 ላይ በሰው ዘንድ ይህ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል አላቸው። በእግዚአብሔር ዘንድ የማይቻል የለም። እግዚአብሔር ቅዱስ ነው አለች። ቅዱስ እንደሆነ ተናገረች። እግዚአብሔር መሐሪ ነው አለች። እግዚአብሔር ዳኛ ነው አለች። እግዚአብሔር የቃል ኪዳን አምላክ ነው አለች። እግዚአብሔር የቃል ኪዳን አምላክ ነው አለች። እንደገና መድኃኒቴ አለች። በመድኃኒቴ አምላክ ሐሴት አደርጋለሁ አለች። ለእኔም ምኔ ነው? መድኃኒቴ ነው፣ አምላኬ። ነፍሴ ጌታን ከፍ ከፍ ታደርገዋለች አለች። ቃልም ታውቃለች። እሷ ቃልም ታውቃለች። ከቃል እየጠቀሰች ነው የምትናገረው። ቃልም ማወቅ መልካም ነው። ቃል ታውቃለች። ቃል እንደምታውቅ አሁን ነገሩ እኮ መሲሁን መምጣት የምትጠብቅ ሴት ነች። እግዚአብሔር የመረጣት ነች። እንዲህ እንዲያው ታውቃለች ለትምህርታችን እንጂ ብሎ ማለት ራሱ ማውረድ ነው፣ ማውረድ ነው። እግዚአብሔር የከበርሽ ምን ያላት ማለት ነው። እኛንን እንጂ አሁን ዞር ዞር እያረግን እንትን ያልናት፣ የማይሆን ነገር እየሰጠናት ያለ ነው። እሷ ግን እንደዛ አይደለችም። እንደዛ ስለተሰጠ ግን እኛ ደግሞ ስፍራዋን አንጋፋም። ብፅዕት ነች፣ ብፅዕት ነኝ ብላለች፣ ነች ደግሞ። ያ ማለት ቅዱስ ነች፣ የእግዚአብሔር ማደሪያ ሆናለች። ግን እሷም መድኃኒቴ ነው ብላለች። መዳን በአንድ ሰው ብቻ ስለሆነ መድኃኒቷ ነው ለሷም። አያችሁ፣ ልጇ ነው እንደገና ጌታዬ ያለችው። ክብር ለእርሱ ይሁን። ቃል የምታውቀው እዩት፣ ራራ እግዚአብሔር እና ለእስራኤል ራራ አለች እና ለአብርሃምና ለዘሩ ያለውን፣ ሃሌሉያ፣ ሄደች ወደ ዘፍጥረት። የእግዚአብሔር ኪዳን ለአብርሃም አይደል? የእግዚአብሔር ኪዳን፣ እግዚአብሔር ምን አለው? ኪዳን አለው። በዘርህ ሕዝብ ሁሉ ምን ይላል? ይባረካል። አያችሁ፣ የአብርሃም ዘር ነን ስንል እኮ በኢየሱስ ክርስቶስ በኩል ነው። ያንን ምሕረቱን አሰበ። እግዚአብሔር የኪዳን አምላክ ነው ስንል ኪዳኑን አይረሳም እግዚአብሔር። እኛ ከብዙ ርቀት የተነሳ፣ ከድካም የተነሳ ብዙ ነገሮች ሲበዙብን ልንረሳ እንችላለን። እግዚአብሔር ግን ኪዳን አይረሳም። ኪዳን ሰጪ እግዚአብሔር፣ ኪዳን ጠባቂ እግዚአብሔር፣ ኪዳን ፈጻሚም እግዚአብሔር። እና ወደ ዘፍጥረት 12 ሄዳ ተናገረች። ከስንት ዓመት በኋላ? 2000 ዓመት በኋላ የአብርሃም ኪዳን ከተሰጠና ይሄ እስከመጣበት ድረስ 2000 ዓመታት፣ 70 ትውልድ።
እዚህ መሀል ያለው ማለት ነው። በዚህ መሀል እግዚአብሔር እንደገና አሁን ኪዳኑን ፈጸመ። የአብርሃምን ኪዳን ማን ነው የሚነግረን? ማርያም በዝማሬ ትነግረናለች ማለት ነው። እግዚአብሔር አዳኝ ነው አለች። አንድ ቦታ ብቻ ይሁ ያለችውን፣ ብፅዕት ነኝ፣ ብፅዕት ይሉኛል ያለችውን ማለት ነው። የዘካርያስን መዝሙር እንይ። ዘካርያስ 55፣ 57፣ 66 ድረስ። ዘካርያስ ምን ሆኖ ነው የተውነው? ቅድም ዲዳ ሆኖ ነው የተውነው። አያችሁ፣ ዲዳ ሆኖ ነው። ማርያም እዛ 3 ወር አካባቢ ሆነች። ዮሐንስ ተወለደ። ዮሐንስ ይወለዳል። ይህንን አሁን ወደ 57 ስንሄድ እናገኘዋለን ማለት ነው። 57 ጀምሮ፣ 1:57 ላይ ጀምሮ እናገኘዋለን። የኤልሳቤት መውለጃ ቀን ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿና ዘመዶቿ ጌታ ታላቅ ምሕረት እንዳደረገላት ሰሙ፣ የደስታዋም ተካፋዮች ሆኑ። ብዙዎች በሱ መወለድ ምን ይለዋል? ደስ ይላቸዋል። ደስ አላቸው። የደስታዋ ተካፋዮች ሆኑ። በስምንተኛው ቀን ሕፃኑን ሊገርሱት መጡ። በአባቱም ስም ዘካርያስ ሊሉት ፈለጉ። እናቱ ግን አይሆንም፣ ዮሐንስ መባል አለበት አለች። እነርሱም ከዘመዶቻችሁ በዚህ ስም የተጠራ ማንም የለም አሏት። አባቱንም ምን ስም ሊያወጡለት እንደሚፈልግ በምልክት ጠየቁት። አያችሁ፣ አሁን አባቱን የጠየቁት በምንድን ነው? በምልክት ነው የጠየቁት። ስለዚህ ምን ማለት ነው? አይሰማም ማለት ነው። ቅድም ምንድን ነው የሚለው? መናገር አይችልም፣ ዲዳ ነው ነው የሚለው። አያችሁ፣ በምልክት ጠየቁት፣ በስሙ ማለት ነው። እስካሁን እሱ ምንድን ነው? የእግዚአብሔር ሐሳብ ውስጥ እስኪገባ ድረስ ማለት ነው። እና የለም አሏት። አባቱንም ጠየቁት። እርሱም መጻፊያ ሰሌዳ እንዲሰጡት ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም በነገሩ ተደነቁ። ወዲያው አፉ ተከፈተ፣ አንደበቱም ተፈታ፣ እግዚአብሔርንም እያመሰገነ መናገር ጀመረ። ጎረቤቶችም ፈሩ። እግዚአብሔር በእኛ ሲሰራ የሆነ ለየት ያለ ነገር ሲያደርግ ለሰው ምልክት ሊያደርገን እንጂ እኛን አይደለም። ያዛችሁ ሀሳብ አይደል? አዎ፣ ምንም እዚህ ጋር ብቻ ነው የተጻፈው። ጎረቤቶች በሆኑ እውነትም ደግሞ ይደንቃል። ልክ ዮሐንስ የምትለዋን ነገር ሲያወጣ እግዚአብሔር ብሎታል። ዮሐንስ ትለዋለህ ብሏል። ከዛ በኋላ አይናገር አይሰማም። መለኮታዊ አሰራር ስለሆነ ተናገር ሲሉት ያችን የእግዚአብሔርን ሐሳብ ሲጽፍ አንደበቱ ተከፈተ። እግዚአብሔር አሁን ለቀቀው ማለት ነው። ስለዚህ አንደበቱ ተከፍቶ እሱም መናገር ጀመረ፣ መናገር ጀመረ፣ ማመስገን ጀመረ። ጎረቤቶቹ ጉድ አሉ ማለት ነው። 67 ላይ ያው ምን ይሆን ብለው በልባቸው ያዙት። የሕፃኑም አባት ዘካርያስ በመንፈስ ቅዱስ ተሞልቶ እንዲህ ሲል ትንቢት ተናገረ። ትንቢት ነው የሚለው፣ ግን ዝማሬም ነው። ዝማሬው እስካሁን ይዘመራል። የሚዘመሩ ዝማሬዎች አሉ። መንፈስ ቅዱስ እሱም ተሞላ እና ተናገረ። የእስራኤል አምላክ ጌታ ይመስገን፣ መጥቶ ሕዝቡን ተቤዥቷልና። አሁን እንግዲህ እዩት፣ የሚናገረውን እዩት። መጥቶ ሕዝቡን ተቤዥቷልና በባሪያው በዳዊት ቤት የድነት ቀንድ አስነስቷል። ይህም ጥንት በቅዱሳን ነቢያት አፍ እንደተናገረው ማዳኑም ከጠላቶቻችንና ከተጻራሪዎቻችን ሁሉ እጅ ነው። ይህንም ያደረገው ለአባቶቻችን ምሕረቱን ለማሳየት ቅዱስ ኪዳኑንም ለማስታወስ ለአባታችን ለአብርሃም የማለውን መሐላ ለማሰብ ከጠላቶቻችን እጅ አውጥቶ ያለ ፍርሃት እንድናገለግለው በዘመናችን ሁሉ በቅድስናና በጽድቅ በፊቱ ሊያቆመን ነው ይላል። እዚህ ድረስ ይቀጥላል። እዚህ ድረስ የሚናገረው ስለማን ነው? አሁን እዛ ጋር ያለው ማን ነው? ዮሐንስ ነው አይደል? ዮሐንስ ነው። አንደበቱ ሲከፈት ግን የሚናገረው ዘካርያስ ስለ ኢየሱስ ነው፣ ስለ መሲሁ ነው። እዩት። ይሄን እያየን የሚሻገር ሰው እዩት። አሁን የሚቀጥለው ዘመናችንን በፍሬ፣ እግዚአብሔር ፍሬያችንን ማጨጃ ዘመን ነው ብለዋል። እናጭዳለን ደግሞ ፍሬ ማለት ነው። ፍሬ የሚያጭድ ሰው የእሱን ነገር እዚህ ጋር እያየ እዛ አሻቅቦ የሚያይ ነው።
እግዚአብሔርን እያየ በእግዚአብሔር ሐሳብ የሚራመድ ማለት ነው። በእግዚአብሔር ሐሳብ የሚናጠቅ ማለት ነው። በእግዚአብሔር ሐሳብ አልፎ የሚሄድ ማለት ነው። ጥሶ የሚሄድ ማለት ነው። ተሻገሩ የሚል ቃል ሮብ ዕለት ስንሰማ ነበር። እግዚአብሔር ሲናገር ተሻገሩ። ለመሻገር እዚህ ጋር ባህር አለ። ባህሩን አልፈህ ነው ማየት። ትሻገራለህ። ቅድምም ስንዘምረው መሻገር ማለት ነው። እዚህ ጋር ሳይሆን እዛ እያየ እግዚአብሔርን አብረህ ይዘህ እየተሻገርክ ማለት ነው። ልጁ ዮሐንስ እዚህ ጋር አለ፣ የሚያስፈነጥዝ ነገር አለ። ስለ ኢየሱስ ይናገራል። ተቤዠ። እግዚአብሔር በምሕረቱ ምን አረገ? ተቤዠ። መቤዠት ማለት ነው እኛን ከጨለማ ስልጣን ማውጣቱን ገና ሕፃኑ ሳይወለድ ትንቢት ይናገራል፣ ይዘምራል። ኢየሱስ ገና በማህፀን ነው ያለው። ተቤዠ ማን እግዚአብሔር ራራልን፣ ማን እግዚአብሔር። ለመቤዠት ምን ያስፈልጋል? የስጋ ዝምድና ያስፈልጋል። ፍቃድ ያስፈልጋል። ፍቃድም ኖሮ ደግሞ መቤዠት ላትችል ትችላለህ። አቅም ያስፈልጋል፣ ጉልበት ያስፈልጋል። ከአዳም ኃጢአትና ከጠላት ከዳቢሎስ አሰራር ለመቤዠት ለመናጠቅ ከዳዊት ምን ወጣ? ቀንድ። ቀንድ ምንድን ነው? ኃይል ነው፣ ጉልበት ነው። የኢየሱስ ደም ኃጢአት አጠበ። ጉልበቱና ኃይሉ የዳዊት ዘር፣ የይሁዳ ዘር፣ የይሁዳ አንበሳ የምንለው በችሎታውና በኃይሉ የሰይጣንን የዳቢሎስን ስራ አፈረሰ። የዳቢሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንደሚል ማለት ነው። ይሄንን ዘመረ። ከዛ መለስ ብሎ ደግሞ አንተ ሕፃን ይላል። መለስ ይልና ከዛ ወረድ ይልና ይሄንን ከተናገረ በኋላ ደግሞም 76 ላይ ደግሞም አንተ ሕፃን ሆይ፣ ስለ ልጁ ማለት ነው። ማንን አስቀደመ? ጌታን። ከዛ ስለ ልጁ ይናገራል። ደግሞም አንተ ሕፃን ሆይ የልዑል ነብይ ትባላለህ። ብሉይ ኪዳንን አሁንም ይሄ ሰው እየዘለለ፣ ምክንያቱም እሱ ምንድን ነው? ካህን ነው። ዮሐንስ መሆን የሚችለው ምንድን ነው? ካህን ነው። ግን ምንድን ነህ አንተ አለው? ነብይ ነህ። እውነትም ነብይ ነው። ወንጌላዊ ነው። መንገድ ጠራጊ ነው። አያችሁ። ስለዚህ ነብይ ነህ አለው። ነብይ ትሆናለህ አለው፣ ትባላለህ። ደግሞም አንተ ሕፃን ነብይ ትባላለህ፣ የጌታን መንገድ ለማዘጋጀት በፊቱ ትሄዳለህና የኃጢአታቸውን ስርየት ከማግኘታቸው የተነሳ ለሕዝቡ የመዳንን እውቀት ትሰጥ ዘንድ። ሃሌሉያ። የኃጢአታቸውን ስርየት ከማግኘታቸው የተነሳ ለሕዝቡ እውቀት ትሰጥ ዘንድ ይላል። በስልጣን አይደለም የሚናገር የነበረው? በስልጣን ዮሐንስ በስልጣን ለሃይማኖት ቤተሰቦች ይናገር ነበር። በውጭ ላሉት ይናገር ነበር። ለመንግስት ሰራተኞች ይናገር ነበር። ይናገር ነበር እና ይህንን ይናገራል። ለሕዝቡ የመዳንን እውቀት ትሰጥ ዘንድ ከአምላካችንም በጎ ምሕረት የተነሳ ይላል። ለሕዝቡ የመዳንን እውቀት ትሰጥ ዘንድ እያለ ይዘምራል። እሱ ለሱ ሳይሆን የሚዘምረው ያው ይናገራል። ለዳዊት ኪዳን ያለውን ይናገራል። የዳዊትንም ኪዳን ያነሳል። እዚህ ጋር የአብርሃምንም ኪዳን ያነሳል። የአብርሃምን ኪዳን ያነሳል። የአብርሃም ኪዳን እዚህ ጋር እንደተፈጸመ ሁለተኛው የአብርሃም ኪዳን ሰፊ ነው፣ እስከ መጨረሻው የሚሄድ ነው። ወዲያው ንግግሩን ቀይሮ የሚለውን አየን። በዚች በአንድ 3-4 ደቂቃ ደግሞ ይሄኛውን እንጨርሳለን። አይዟችሁ አይደል? ረዘመ ትንሽ፣ እኔም ሮጥኩባችሁ አይደል? አይዟችሁ። ክብር ለእርሱ ይሁን። የመላእክት ዝማሬዎች ይዩት። እረኞቹ የት ነው ጌታ የተወለደው? ቤተልሔም አይደል? ቤተልሔም ያ የዳዊት ከተማ ትንቢት አለዋ። የዳዊት ከተማ ትንሽ ከተማ ነች እኮ። የት ነው ያደገው? ናዝሬት። ምክንያቱም እናትና አባቱ ከየት ነው የመጡት? ከናዝሬት። ናዝሬት ደግሞ ምን አይነት ከተማ ነች? የንግድ ከተማ ነች። የንግድ መናኸሪያ ከተማ ነች። እና እንዲያውም የሞራል ውድቀት በኃይል ያለባት ከተማ እሷ ነበረች። የዛን ዘመን የሞራል ውድቀቱ ኃይለኛ ነበር። ቢሆንም ግን መንፈሳዊያኖቹ በኢየሩሳሌም ነው ያሉት። አምልኮውም አንድ የሚደረገው እዛ ስለሆነ እዛ ነበሩ። ስለዚህ እዩት፣ ናትናኤል ምን አለ?
ከዚህ የተነሳ ይመስላል ከናዝሪት በውኑ አያችሁ ይወጣል። ወጣ። እነ ማርያም ወጡ። ከየት? ከናዝሪት። ከናዝሪት ከኢሮፓ ይነሳል። ከዚያ ይነሳል። አሁንማ እኔ ሩቅ እዚህ ነው እኮ ያለ እኮ ማለት ሲነድለው በቃ ማለት እግዚአብሔር ራሱ በቃ እግዚአብሔር ማለት ነው። በቃ እሱን ነው አሁን እሱ ነው የሚሆነው። እናምናለን ደግሞ በእግዚአብሔር ሐሳብ እናምናለን። አምነን እንናገራለን። ስንሳሳት ደግሞ ለመታረም ዝግጁ እንሆናለን። አሜን። ጌታ ይመስገን። እና እዛ ተቀምጠው እያሉ እሱ ማንም መረጠ? እረኞችን። ሲሄዱ እኮ ንጉሱን የአይሁድን ንጉስ እንፈልጋለን ሲሉት ጠራ አይደል? ሌላ ውስጥ እንዳልገባ እንጂ ጠራና የአይሁድ አሁን አሉት፣ ተረተሩለት በደንብ አድርገው። በዚህ ዓመተ ምህረት በቤተልሔም ይወለዳል ተብሎ ተጽፏል ምናምን። እሱ እኮ ተወልዷል። እረኞቹ ይሄ ገብቷቸዋል። እረኞቹ ይሄ ተገልጦላቸዋል። ማገለጠላቸው? መልአክ ገለጠላቸው ማለት ነው። 2:8 ላይ 2:8 ላይ እንደዚህ ይላል። በዚያም አገር በሌሊት መንጋዎቹን ሊጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታ መልአክ ድንገት መጥቶ በአጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። መልአኩ ግን እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋለሁና። እነሱ ምን ሆነዋል? ፈርተዋል። አትፍሩ ብሎ የሚቀጥለው ደግሞ ታላቅ ደስታ ለሕዝብ ሁሉ የሚሆን። እግዚአብሔር በሕይወታችን እንዲያርግ ለሕዝብ ሁሉ የሚሆን ነገር፣ ከኛ ያለፈ ነገር፣ የኛ ጥያቄ አይደለም። ይቺ ትንንሿ ነገር ሳትሆን ለሕዝብ የሚሆን ነገር፣ ለማዳን የሚሆን ነገር፣ ለወንጌል የሚሆን ነገር ይሁን በሕይወታችን። ለምን ኖረናል፣ እንኖራለን። በቀረን ዘመን የእግዚአብሔርን ሐሳብ ግን አገልግሎ መጠቅለል ይህ ክብር ነውና ለሕዝብ ሁሉ የሚሆን ለእረኞቹ ነገሩ ስታዩት አይበቁም። መመዘኛ ቢኖር ኖሮ መመዘኛውን አያልፉም። እንዲያውም ዱር ነው እኮ የሚያድሩት። ለእነሱ እግዚአብሔር ተገለጠ። የመጀመሪያ ምስራች ተነገራቸው እና ምስራች እነግራችኋለሁ አለ። ዛሬ በዳዊት ከተማ መድኃኒን ተወልዶላችኋልና እርሱም ጌታ ክርስቶስ ነው። ይህም ምልክት ይሆንላችኋል፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኙታላችሁ አሏቸው። አሁን ይሄንን ትዕይንት ይሁን ይሄን የነገራቸው አንድ መልአክ ነው። 13 ላይ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም፣ ክብር ለእግዚአብሔር በአርያም፣ ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን አሉ። ሃሌሉያ! ሰላምም በምድር ይሁን አሉ። የዛን ጊዜ ምንድን ነው እሱ? ሰላም የለም፣ ሰላም የለም። ምክንያቱም እየታጨዱ ነው። ህፃናት እየታጨዱ እኮ ነው። ወደ 2000 ህፃናት ነው እኮ። መጽናናት አቃታት የተባለው ማለት ነው። መጽናናት አቃታት፣ ሰላም የለም፣ እልቂት ነው። እንደገና ደግሞ እነሱ ምንድን ነው እሱ በጭቆና ስር ነው ያሉት። ግን ሰላምም ሁለት አንጓ ያለው ዝማሬን የዘመሩት። አንደኛ እግዚአብሔርን እውቅና ሰጡ። እውቅና ክብር፣ እሱ የከበረ ጌታ ነው። ክብር ግን ክብር ለእርሱ ይሆን በአርያም አሉ። ለውበቱ ክብር ይሁን። እንደገና ደግሞ ሰላምም እርሱ ለሚወዳቸው። እሺ እየጨረስኩ ነው። ሮሜ 5 ላይ እንደዚህ ይላል አይደል? ሮሜ 5 ላይ እንግዲህ የሰባኪ ነገር እንዲህ ነው። ሮሜ 5 ላይ እንደዚህ ይላል፣ ከእርሱ ከእግዚአብሔር የተነሳ እሱ ምን አደረገን? አስታረቀን አይደል? ከእሱ የተነሳ ምን አለን? ከእግዚአብሔር ጋር ምን አለን? ሰላም አለን። ሰው መጀመሪያ ከማን ጋር ነው ሰላም? ከእግዚአብሔር ጋር። ቀጥሎ ከማን ጋር? ከራሱ ጋር፣ ከራሱ ጋር፣ እርስ በርሱ ከራሱ ሰላም። ጌታ ይህን ሁሉ ነው ሰላም የሚሰጠው። ከዛ ከጎን ጋር ሰላም ይሰጣል።
እንኳን ኢየሱስ ተወለደ። ክብር ለእርሱ ይሁን። ጌታ ይመስገን። ጌታ ይባርካችሁ። ትንሽ ሰዓት ሄደ። 13።